የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የትግራይ ሕዝብ የጀመረውን ትግል እንዲቀጥል ጥሪ አደረጉበት የተባለ የድምፅ ቅጂ ይፋ ተደረገ። በድምፀ ወያኔ የፌስቡክ ገጽ በኩል ትናንት ይፋ በሆነው በዚሁ የድምፅ ቅጂ ደብረጽዮን ገብረ ሚካኤል ናቸው የተባሉት ተናጋሪ የትግራይ ሕዝብ ዴሞክራሲያዊ ምርጫ በማካሄዱ የዘር ማጥፋትና ፍጅት ተከፍቶበታል የሚል ውንጀላ አቅርበዋል። በጠቅላይ ሚኒስቴር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ህወሓትና የውጭ ደጋፊዎቻቸው ከጥቅምት ጀምሮ የራሳቸውን አስከፊ ወንጀሎች ለመሸፋፈን የዘር ማጥፋት እየተፈጸመ ነው የሚል ያልተጨበጠ ወሬ እየነዙ ነው ማለታቸውን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት የሊቢያ የአንድነት የሽግግር መንግስት እጩዎችን ዝርዝር ይፋ አደረገ። የተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ተልዕኮ በምህፃሩ UNSMIL እንዳለው ለሊቢያ ፕሬዝዳንታዊ ምክር ቤት የቀረቡት 24 እንዲሁም ለጠቅላይ ሚኒስትርነት የሚወዳደሩት 21 እጩዎች ምርጫ ከነገ ጀምሮ በስዊዘርላንድ ይካሄዳል። በእስር ላይ የሚገኘው ተቃዋሚው አሌክሲ ናቫልኒ እንዲፈታ በመጠየቅ ዛሬ በተለያዩ የሩሲያ ከተሞች ሰልፍ ከወጡ ሰዎች መካከል ከ3000 በላይ የሚሆኑትን ፖሊስ አሰረ። የሩሲያ ጋዜጠኞች ህብረት እንደተናገረው ዛሬ ከታሰሩት መካከል ለተለያዩ መገናኛ ብዙኃን የሚሰሩ 35 ሰዎች ይገኙበታል። ዜናው በዝርዝር። የህዝባዊ ወያኔ ሓርነት ትግራይ ህወሓት ንብረት የሆነው ድምፀ ወያኔ የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የጀመረውን ትግል እንዲቀጥል ጥሪ አደረጉበት የተባለ የድምፅ ቅጂ ይፋ አደረገ። ደብረጽዮን ትግል ከሚካሄድበት የትግራይ ሜዳ መልእክት አስተላለፉበት የተባለው ይኸው የድምፅ ቅጂ በድምፀ ወያኔ የፌስቡክ ገጽ በኩል ይፋ የሆነው ትናንት ቅዳሜ ጥር 22 ቀን 2013 ዓ.ም ሲሆን 13 ደቂቃዎች ገደማ ይረዝማል። በዚሁ የድምፅ ቅጂ ደብረጽዮን ገብረ ሚካኤል ናቸው የተባሉ ተናጋሪ የትግራይ ህዝብ ዴሞክራሲያዊ ምርጫ በማካሄዱ የዘር ማጥፋትና ፍጅት ተከፍቶበታል የሚል ውንጀላ አቅርበዋል። ሮይተርስና የፈረንሳይ ዜና አገልግሎት በእርግጥ ይህ የድምፅ ቅጂ በትክክል የህወሓት ሊቀመንበርና የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ለመሆኑ ማረጋገጥ እንዳልቻሉ በጉዳዩ ላይ በሰሯቸው ዘገባዎች ጠቁመዋል። ዶችቬለም የድምፅ ቅጂውን ትክክለኛነት ማረጋገጥ አልቻለም። ይኸው የድምፅ ቅጂ በእርግጥ የደብረጽዮን ገብረ ሚካኤል ከሆነ ከህዳር 2 ቀን 2013 ዓ.ም ወዲህ በይፋ ያስተላለፉት የመጀመሪያው መልእክት መሆኑ ነው። ከጥቅምት 24 በኋላ በይፋ በተቀሰቀሰው ውጊያ አራት መንግስታትና የክልል ልዩ ኃይሎች የተሳተፉበት ትግራይ ላይ የተፈጸመ ወረራና ጦርነት በመሆኑ የኃይል አለመመጣጠን አጋጥሟል የሚሉት ተናጋሪ ጊዜያዊ ያሉትን ወታደራዊ ብልጫ ለመለወጥ የመመከት ትግላችንን አጠናክረን እያስቀጠልን እንገኛለን ሲሉ ይደመጣል። የህወሓት አዛውንት ነባር ታጋዮች በዚህ የወረራ ጦርነት በጠላት እጅ ተጎድተውብናል፣ ከባድ መስዋዕትነትም ከፍለዋል፣ አሁንም እየከፈሉ ይገኛሉ ያሉት ተናጋሪ በትግራይ ከተሞችና ገጠራማ አካባቢዎች በከባድ ጦር መሳሪያዎች የማያቋርጥ ድብደባ እየተፈጸመ ነው የሚል ክስ በድምፅ ቅጂው አሰምተዋል። በጉዳዩ ላይ አስተያየት እንዲሰጡ የተጠየቁት በጠቅላይ ሚኒስቴር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ለወንጀለኛው ቡድን የፌስቡክ ገጹ የተወዛገቡ ሀሳቦች መልስ አልሰጥም ማለታቸውን ሮይተርስ ዘግቧል። በሮይተርስ ዘገባ መሰረት ህወሓትና የውጭ ደጋፊዎቻቸው ከጥቅምት ጀምሮ የራሳቸውን አስከፊ ወንጀሎች ለመሸፋፈን የዘር ማጥፋት የተባበሩት መንግስታት ድርጅት የሊቢያ የአንድነት የሽግግር መንግስት እጩዎችን ዝርዝር ይፋ አደረገ። የተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ተልዕኮ በምህፃሩ UNSMIL ለሊቢያ ፕሬዝዳንታዊ ምክር ቤት የ24 እንዲሁም ለጠቅላይ ሚኒስትርነት የ21 እጩዎችን ስም ዝርዝር ትናንት ይፋ አድርጓል። ስዊዘርላንድ ውስጥ ከነገ ጀምሮ እስከ አርብ ይዘልቃል በተባለው የምርጫ ሂደት ላይ የሚነጋገሩትና የሚሳተፉት የሊቢያ የፖለቲካ ውይይት መድረክ በእንግሊዝኛው ምህጻር LPDF 75 አባላት ናቸው። መድረኩ ለሊቢያ ምርጫ መንገዱን ለመጥረግ ባለፉት ወራት ሲወያይ ቆይቷል።
በውይይቱ ላይ እጩዎች የመድረኩን ፍኖተ ካርታ ለመተግበር ያስቀመጡትን ራዕይ የሚያስተዋውቁበት እድል ይሰጣቸዋል ተብሏል። ባለፈው ህዳር ቱኒዚያ ውስጥ የጸደቀውን ፍኖተ ካርታ ለማክበር ቃል መግባታቸውን የተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ተልዕኮ በትናንቱ መግለጫው አስታውቋል። የሽግግር መንግስቱ በጎርጎሮሳዊው ታህሳስ 24 2021 ዓ.ም በሊቢያ ይካሄዳል በተባለው ዴሞክራሲያዊ ምርጫ በሚመረጠው መንግስት ይተካል ተብሎ ይጠበቃል። ተልዕኮ እንዳስታወቀው የሽግግር መንግስቱ አንድ ጠቅላይ ሚኒስትርና ሶስት የፕሬዝዳንታዊ ምክር ቤት አባላት ይኖሩታል። በእስር ላይ የሚገኘው ተቃዋሚው አሌክሲ ናቫልኒ እንዲፈታ በመጠየቅ ዛሬ በተለያዩ የሩሲያ ከተሞች ሰልፍ ከወጡ ሰዎች መካከል ከ3000 በላይ የሚሆኑትን ፖሊስ አሰረ። መንግስት ከቭላዲቮስቶክ እስከ ሴንት ፒተርስበርግ ህዝቡ እንዳይሰለፍ ቢከለክልም በሺዎች የሚቆጠሩ ሰልፈኞች ክልከላውን በመጣስ አደባባይ ወጥተዋል። እስከ ዛሬ ባልተለመደ ሁኔታ ማዕከላዊ ሞስኮ በመቶዎች በሚቆጠሩ ፖሊሶች ታጥሮ ነበረ። ዋናው የባቡር ጣቢያ የተዘጋ ሲሆን እግረኞችም በአካባቢው እንዳይንቀሳቀሱ ተደርጓል። በሰልፎቹ ላይ ምን ያህል ሰዎች እንደተካፈሉ ግልጽ አይደለም። ሆኖም ከመካከላቸው በርካቶች እየተያዙ በፖሊስ መኪናዎች ተጭነው ተወስደዋል። ገለልተኛ የተባለ አንድ የመረጃ ሰጪ ድርጅት ቢያንስ 3026 ሰዎች መያዛቸውን፣ ከመካከላቸውም 844ቱ ከሞስኮ እንደታሰሩ አስታውቋል። ባለፈው ቅዳሜው ተመሳሳይ ሰልፍ ደግሞ 4000 ሰዎች እንደታሰሩ ነው የተነገረው። የሩሲያ ጋዜጠኞች ህብረት እንደተናገረው ለተለያዩ መገናኛ ብዙሃን የሚሰሩ 35 ሰዎችም ዛሬ ከታሰሩት መካከል ይገኙበታል። ሩሲያ ውስጥ የተመረዘው የ44 ዓመቱ ተቃዋሚው ናቫልኒ ጀርመን ታክሞ ካገገመ በኋላ ከ2 ሳምንት በፊት ወደ ሀገሩ ሩሲያ ሲመለስ ነበረ ከሞስኮ አውሮፕላን ማረፊያ የተያዘው። ቤልጂክ ተግባራዊ ያደረገችውን የኮሮና መከላከያ ደንብ ተቃውሞ ሰልፍ የወጡ ታሰሩ። በቤልጂክ ዋና ከተማ ብራስልስ ዛሬ ሰልፍ ከወጡት መካከል ከ200 የሚበልጡትን ማሰሩን ፖሊስ አስታውቋል። ፖሊስ እንዳለው የታሰሩት በሁለት የተከለከሉ ሰላማዊ ሰልፎች የተካፈሉ ናቸው። አብዛኛዎቹም የተያዙት ከብራስልስ ዋና ባቡር ጣቢያ አካባቢ ነው። ከመካከላቸው የቤልጂክ እግር ኳስ ቡድኖች ደጋፊዎች ያመዝናሉ። ፖሊስ አስቀድሞ ሰልፎቹ እውቅና ያልተሰጣቸው እንደሆኑ በትዊተር ገልጿል። ቤልጂክ በመጀመሪያው የኮሮና ወረርሽኝ የበርካታ ሰዎች ሕይወት የጠፋባት ሀገር ናት። ሆኖም ሀገሪቱ ካለፈው ጥቅምት አንስቶ ቡና ቤቶችና ምግብ ቤቶች እንዲዘጉ እንዲሁም ሰዓት እላፊም ተግባራዊ ካደረገች በኋላ በኮሮና ተዋሲ የሚያዘው ሰው ቁጥር ባለፉት 2 ወራት እየቀነሰ ነው። ባለፈው ሳምንት ደግሞ አላስፈላጊ የተባሉ የሀገር ውስጥና ከሀገር ውጭ የሚደረጉ ጉዞዎችን እስከ መጪው ጎርጎሮሳዊው የካቲት 1 ድረስ ከልክላለች። የ11,500 ገደማ ሕዝብ መኖሪያ በሆነችው በቤልጂክ በኮሮና የተያዙት ሰዎች ቁጥር 707,837 ሲሆን 2066 ደግሞ በኮሮና ሕይወታቸው አልፏል። ይህ የትግራይ ክልል ርዕሰ መስተዳድር ደብረ ጽዮን ገብረ ሚካኤል የትግራይ ሕዝብ የጀመረውን ትግል እንዲቀጥል ጥሪ ያደረጉበት የተባለ የድምፅ ቅጂ ይፋ ተደረገ። በድምፀ ወያኔ የፌስቡክ ገጽ በኩል ትናንት ይፋ በሆነው በዚሁ የድምፅ ቅጂ ደብረ ጽዮን ገብረ ሚካኤል ናቸው የተባሉ ተናጋሪ የትግራይ ሕዝብ ዴሞክራሲያዊ ምርጫ በማካሄዱ የዘር ማጥፋትና ፍጅት ተከፍቶበታል የሚል ውንጀላ አቅርበዋል። በጠቅላይ ሚኒስቴር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ህወሀትና የውጭ ደጋፊዎቻቸው ከጥቅምት ጀምሮ የራሳቸውን አስከፊ ወንጀሎች ለመሸፋፈን የዘር ማጥፋት እየተፈጸመ ነው የሚል ያልተጨበጠ ወሬ እየነዙ ነው ማለታቸውን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት የሊቢያ የአንድነት የሽግግር መንግስት እጩዎችን ዝርዝር ይፋ አደረገ። የተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ተልዕኮ እንዳለው ለሊቢያ ፕሬዝዳንታዊ ምክር ቤት የቀረቡትን 24 እንዲሁም ለጠቅላይ ሚኒስትርነት የሚወዳደሩትን 21 እጩዎች ምርጫ ከነገ ጀምሮ በስዊዘርላንድ ይካሄዳል።
በእስር ላይ የሚገኘው ተቃዋሚው አሌክሲ ናቫልኒ እንዲፈታ በመጠየቅ ዛሬ በተለያዩ የሩሲያ ከተሞች ሰልፍ ከወጡ ሰዎች መካከል ከሶስት
ሰነበታችሁ። ስድስተኛውን ብሔራዊ ምርጫ ለማካሄድ በዝግጅት ላይ በምትገኘው ኢትዮጵያ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓትን ከፖለቲካ መድረክ መሰረዙን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ እንደገለጸው የህወሓትን የፓርቲነት ህጋዊ ሰውነት የሰረዘው አመፅ ላይ መሳተፉን በማረጋገጡ ነው። ቦርዱ የፓርቲው ኃላፊዎችም ይሁኑ ተወካዮች በፓርቲው ስም መንቀሳቀስ አይችሉም ሲልም ውሳኔውን አሳልፏል። ስድስተኛው ብሔራዊ ምርጫ ትግራይን አይጨምርም። ይሁንና ለትግራይ አዲስ የምርጫ መርሃ ግብር እንደሚወጣ ምርጫ ቦርድ አስታውቋል። ህዝባዊ ወያነ ሓርነት ትግራይ ህወሓት ባለፉት 47 ዓመታት በኢትዮጵያ ፖለቲካ በአሉታዊም ይሁን በአዎንታዊ መልኩ ተጽዕኖ ሲፈጥር የቆየ አንጋፋ የፖለቲካ ድርጅት ሲሆን መሰረቴ ነው በሚለው የትግራይ ክልልም ቀላል የማይባል ደጋፊ እንዳለውም ይነገራል። ፓርቲው ብዙ ችግሮች ቢኖሩትም በኢትዮጵያ ጠንካራ የአስተዳደር መዋቅር በመዘርጋትና ህዝብን በማደራጀት የተሻለ አቅም ነበረው የሚሉ ጥቂቶች አይደሉም። የኢትዮጵያ ብሔራዊ ምርጫ ቦርድ በህወሓት ላይ ያሳለፈውን ውሳኔ የሚቃወሙ እንዳሉ ሁሉ የህወሓት መሰረዝ እጅግ ዘግይቷል ሲሉ አስተያየቶቻቸውን የሚሰጡ አሉ። የህወሓት ከኢትዮጵያ የፖለቲካ መድረክ መሰረዝ ተስፋ ወይስ ተግዳሮት? የዕለቱ የውይይት ርዕሳችን ነው። በዚህ ውይይት ላይ እንዲሳተፉ የጋበዝናቸው አቶ ግርማ ሰይፉ የቀድሞ የፓርላማ አባል፣ ዶክተር ብሪ ያያ የኢትዮጵያን የፖለቲካ ጉዳይ በቅርበት የሚከታተሉ የህብረተሰብ ጉዳይ ምሁር፣ ጋዜጠኛ ወልደ ጊዮርጊስ ገብረ ህይወት የመቀሌ ዩኒቨርሲቲ የቀድሞ የኮሚኒኬሽን ዳይሬክተር እንዲሁም በአዲስ አበባ በሚገኝ አንድ የግል ሚዲያ ኃላፊ የነበረ፣ አቶ ቻላቸው ታደሰ ጋዜጠኛና የፖለቲካ ተንታኝ ናቸው። ተወያዮቼ በውይይቱ ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። የምርጫ ቦርድ ውሳኔን እንዴት አገኛችሁት? ከአቶ ግርማ ሰይፉ ልጀምር።
እሺ፣ የህወሀት እንደ ፓርቲ በመከላከያ ሰራዊት ላይ የዛን ያህል ግፍ የተሞላበት እርምጃ ከወሰደ በኋላ እንደ ፓርቲ ቢቀጥልበት ሁኔታ የሚኖር አይመስለኝም እና የምርጫ ቦርድ ውሳኔ ከዛ ሊለይ የሚችልበት የህግም መሰረት ሆነ የሞራል እንትን የለም። ስለዚህ ህወሀት ከፖለቲካ ጨዋታ፣ ፖለቲካ ጨዋታ ስንል በመደበኛ የህጋዊ የፖለቲካ ጨዋታ ውስጥ መቀጠል የሚኖርበት ኃይል ነው ብዬ አላምንም እና ውሳኔው ትክክልና ተገቢ ነው ብዬ ነው።
ዶክተር ብርያያስ የእርሶስ አስተያየት እንዴት ነው?
የምርጫ ቦርድ ህወሓትን ከፖለቲካ ድርጅነት ሰረዘ የሚለውን ነገር ከማየት ይልቅ ህወሓት ራሱን ሰረዘ ብሎ መጀመር የሚሻል ይመስለኛል። ለመሰረዙ ምክንያት እየተንከባለሉ የመጡ ችግሮች ናቸው። በመጨረሻም በትግራይ ውስጥ የተቀመጡና ኢትዮጵያውያንን በትግራይ ጠብቆ የነበረውን መከላከያ ኃይል በሌሊት በተኙበት ቦታ በጣም አጸያፊ በሆነ መንገድ ጨፈጨፉ፣ ጦርነት አወጁ። ትግራይ እንደ አካባቢ የኢትዮጵያ አካል እንዳልሆነ ምናልባትም ቢሳካላቸው ኖሮ የትግራይ በኢትዮጵያ ውስጥ የመኖርን ሁኔታ አደጋ ውስጥ የጨመረ እና አጸያፊ የሆነ የወንጀል ስራ ነው የሰሩት። ያ ሲሆን መንግስት ህግን በማስከበር በሚል ወታደራዊ እርምጃ ወሰደ። በዛ ሂደት ውስጥ ህወሓት እንደ ድርጅት የሚቀጥልበት ሁኔታ አልነበረም እና ያም በመሆኑ የምርጫ ቦርድ ህወሓት እንደ ፖለቲካ ድርጅት እንደ አካባቢ መንግስት ሊቀጥል አይችልም ብሎ በሚልበት ጊዜ ፈረንጆች እንደሚሉት logical conclusion ነው እና ከዚያ ውጭ ሊሆን አይችልም እና በመሰረቱ መታየት ያለበት የምርጫ ቦርድ አይደለም የሰረዘው፣ ህወሓት ራሱን ነው የሰረዘው ብሎ መውሰድ ነው የሚሻል ይመስለኝ።
ጋዜጠኛ ወልደ ጊዮርጊስ ገብረ ህይወትስ ያንተስ አስተያየት እንዴት ነው?
እኔ አልሰማኋቸውም ከእኔ በፊት የተናገሩ ሰዎች፣ ግን የእኔ ሀሳብ ለመግለጽ ያህል ሁለት ነገር ነው የሚሰማኝ። አንድ፣ ትርጉም ያለው ውሳኔ ሆኖ አላገኘሁትም። ምክንያቱም በኢትዮጵያ ውስጥ ችግሮች በሀሳብ፣ በክርክር፣ በውይይት መፍታት አቅቶን ወደ ጦርነት ካመራን በኋላ ፓርቲ ተሰረዘ አልተሰረዘ ትርጉም የሌለው ይሆንብኛል። ሁለተኛ፣ ተስፋ ካለን ዲሞክራሲያዊ ስርዓት መገንባት እንችላለን ብለን የምናስብ ከሆነ አደገኛ ስህተት የሆነ ውሳኔ ብዬ ነው የማስበው። የባላንጣነት ፖለቲካ ስሜት ማርኪያ እንጂ ህጋዊ መሰረት ያለው መስሎ አልወሰድኩትም እኔ። ስለዚህ የበለጠ ስጋት የሚጭር እንጂ ተስፋ የሚያሳይ ነገር እንደሌለው ነው የገባኝ።
ጋዜጠኛ ቻላቸው ታደሰ፣ አንተስ የምርጫ ቦርድን ውሳኔ እንዴት አገኘኸው?
እሺ፣ የመጀመሪያውን ተናጋሪ አልሰማሁም። ወደ መጨረሻውን የገባው ተቋርጦ ነበር። ለማንኛውም ምርጫ ቦርድ ያው ውሳኔውን በድንገት ነው በእርግጥ የወሰነው። በቂ ማብራሪያ ምርጫ ቦርድ ድርጅቱን የሰረዘበትን ምክንያት በመግለጫው ሰጥቷል ብዬ አላምንም። ምናልባት በቴሌቪዥን ቀርበው ቦርዱ ኃላፊ ማብራሪያ ሰጥተው ከሆነ አላውቅም። ግን በመግለጫ በጽሁፍ ያወጡት ግን ለህዝብ ሊያሳምን በሚችል ደረጃ በቂ ማብራሪያ ሰጥተዋል ብዬ አላምንም።